ለዓለማት እዝነት በኢስላም መንገድ ተሳሰሩ ሊሉን በአላህ ገመድ ተላኩልን አዛኙ ነቢያችን ሙሐመድ። ፊዳከ አቢ ወኡሚ ያ ረሱለላህ። አንደኛው ሙስዓብ ኢብኑ ዑመይር ረዲየላሁ ዐንሁ። ይህ ሶሓባ ብልህና ብሩህ አእምሮ ያለው መልከ መልካም ወጣት ነበር። ስለሱ የጻፉ ሰዎች ሲገልጹት ከመካ ሰዎች ይበልጥ የተዋበና ሽቶ የሚወድ ሰው ነበር። ባለጸጋ ቤተሰብም ውስጥ ተወለደ። በቅንጦት አደገ። ወጣትነቱንም በድሎት አሳለፈ። የሱን ያህል ቅንጦት የተሞላበት አስተዳደግና የወጣትነት ዘመን ያሳለፈ የመካ ተወላጅ ወጣት በጣት የሚቆጠር ነው። በዚህ ድሎት ያሳለፈው ይህ ወጣት ኢስላምን ተቀብሎ ሕይወቴም ሞቴም ኢስላም ነው በማለቱ ቤተሰቦቹ በተለይም እናቱ ዝምድናውን ቆረጡበት። ዓይንህን ላፈር አሉት። በመቃብሬ አትቁም፣ በመቃብርህ አልቆምም አሉት። የሙስዓብ እናት የሆነችው ኹናስ እብነቱ ማሊክ እጅግ በጣም ኃይለኛና አስፈሪ ሴት ነበረች። ሙስዓብ ከሰለመ በኋላ ከምንምና ከማንም በላይ የፈራት እናቱን ነበር። ባታሊዮን ጦር ቢመጣ እንኳ የማይረታውን እናቱ እንደምታንቀጠቅጠው ያውቅ ነበር። ከነቢዩ ዓለይሂ ሰላቱ ወሰላም ጋር ዳሩል አርቀም በድብቅ መመላለሱን ያየው ዑስማን ኢብኑ ጠልሓ የተመለከተውን ለሙስዓብ እናት ሹክ አላት። ቤተሰቡ ዘመድ አዝማድ ሰብስበው አቋሙን እንዲለውጥ የአባት የእናቶቹን ጣዖት የማምለክ ሥርዓት እንዲቀጥል አሳሰቡት። ሙስዓብ ቅንጣት የአቋም መለሳለስ ሳያሳይ የጸና አቋሙን ገለጸላቸው። ቁርአንን አነበበላቸው። በዚህ ሥራው ማዕቀብ ተጣለበት። የቤት ውስጥ እስረኛ እንዲሆን ተደረገ። በአንድ ክፍል ውስጥም ተከረቸመ። ከቀናት በኋላ የተወሰኑ ሙስሊሞች ወደ ሐበሻ ሊሰደዱ መሆኑን ሲሰማ ጠባቂዎቹን አታሎ በማምለጥ ወደ ሐበሻ መጣ። በሁለት ጊዜያቶቹ ወደ ሐበሻ ስደት ሙስዓብ ነበረበት። ሙስዓብ ኢማን በልቡ ላይ በሰራበት ጠንካራ መሰረት የተነሳ የአካሉ መጎሳቆልና ልባሽ ጨርቅ እንኳን መቸገሩን ከመጠየፍም አልቆጠረው። ያ ብርቅዬ ልብሶቹንና ውድ ሽቶዎችን ይቀባ የነበረ ሽክርክር ወጣት ዛሬ ራሱን ለኢስላም አሳልፎ ሰጥቶ የቤተሰቡ ችሮታ ተነፈገው። ጸጋቸውን አቆሙበት። እናቱ ወደ ፈለክበት ሂድ፣ ከእንግዲህ እናትህ አይደለሁም አለችው። እናቴ ሆይ ለአንቺ ጥሩ መካሪ ነኝ፣ እወድሻለሁ። ከአላህ በቀር ሌላ አምላክ እንደሌለና ሙሐመድ ዓለይሂ ሰላቱ ወሰላም የአላህ ባሪያና መልእክተኛ መሆናቸውን መስክሪ አላት። በቁጣ ሳግ እየተናነቃት ተቃውሟን ገለጸችለት። ሙስዓብ ለእምነቱ ያለውን ጥንካሬ እንደያዘ በኡሑድ ጦርነት ተገደለ። ሆኖም አስክሬኑን መሸፈኛ ጨርቅ አልተገኘም ነበር። ነቢዩ ዓለይሂ ሰላቱ ወሰላም መካ ተመልክቻለሁ፣ በጌጥ እንዳንተ የተዋበ አልነበረም፣ በገጽታም ያማረ እንዳንተ ማን አለ? አዎ አንተ አሁን ጭንቅላትህ በመናኛ ሸማ ተሸፍኗል አሉ። ያ ውብና ሽንክርክር ወጣት ለሃይማኖቱ አይበገሬ በመሆኑ ቤተሰቦቹ ከውርስና ጉርስ አገልግሎት አስክሬኑን መሸፈኛ ጨርቅ እስከ ማጣት የደረሰ በለበሳት ጨርቅ ጭንቅላቱ ተሸፍኖ እግሩን ሳር አልብሰው ቀበሩት። ዓጂብ! አላህ መልካም ስራውን ይውደድለት። ሁለተኛው ሰሓባ ደግሞ ሳዕድ ኢብኑ አቢ ወቃስ ረዲየላሁ ዐንሁ። ሌላው በሙስሊሙ የወላጆቹን ጥላቻ የእናቱን ሩህሩህ ፊት የተነፈገው ሳዕድ ኢብኑ አቢ ወቃስ ነበር። ሳዕድ የራሱን ታሪክ እንዲህ ሲል ይተርክልናል። እናቴ መስለሜን ስትሰማ እጅግ በጣም ተበሳጨች። እናቴን ታዛዥና አፍቃሪ ወጣት ነበርኩ። ወደ እኔ በመምጣትም ሳዕድ ሆይ፣ የአባትህንና የእናትህን ሃይማኖት በመተው ያቀፍከው ዲን ወይም ሃይማኖት ምንድን ነው? በአላህ ስም እምላለሁ አዲሱን ሃይማኖትህን መተው አለብህ። አልያ ግን እስከምሞት ድረስ አልበላም አልጠጣም። ልብህም በእኔ ሐዘን እንደ ተቆራመተ ይኖራል። በሠራኸው ተግባር ጸጸት ይወርስሃል። ሰዎችም ዘንተ ዕለት በአድራጎትህ ሲያነውሩ ይኖራሉ አለች። እናቴ ሆይ፣ ይህን ነገር አትፈጽሚ። እኔ ሃይማኖቴን ለምንም ነገር ስል አልለውጥም አልኳት። እርሷ ግን በዛቻ ብቻ አልተወሰነችም። መብላትና መጠጣቷን አቆመች። ለተወሰኑ ቀናትም በዚሁ ሁናቴ ቀጠለች። አካሏ ተዳከመ፣ አጥንቷ ተዝለፈለፈ፣ ኃይሏ ሟሸሸ። በተደጋጋሚ መመላለስ ጥቂት ሕይወትዋን ሊያቆይ የሚችል ምግብና መጠጥ እንድትወስድ አቀረብኩላት። እምቢታዋ ግን ከፍተኛ ነበር። እኔ ሃይማኖቴን እስካልተውኩ ድረስም እስትንፋሷ እስኪቋረጥ ድረስ እንደማትበላና እንደማትጠጣ በመሐላዋ አረጋገጠችልኝ። በዚህ ወቅት እንዲህ አልኳት፣ እናቴ ሆይ፣ እኔ በጣም እወድሻለሁ። ነገር ግን ላንቺ ያለኝ ውዴታ ለአላህና ለመልእክተኛው ዓለይሂ ሰላቱ ወሰላም ካለኝ ፍቅር የሚበልጥ አይደለም። በአላህ ስም እምላለሁ ላንቺ 1000 ነፍስ ቢኖርሽና አንዱ ነፍስ ወጥቶ ሌላው እየተተካ ብትቆይ እንኳ ይህን ሃይማኖት አልተወውም። ጽናቴን ስትመለከት በከፍተኛ ጥላቻ መብላትና መጠጣት ጀመረች። በዚያ ሳቢያ ነበር አላህ ሱብሓነሁ ወተዓላ ይህን አንቀጽ ያወረደው። አዑዙ ቢላሂ ሚነ ሸይጣን ረጂም። ወወሰይና አልኢንሳነ ቢዋሊደይሂ ሐመለትሁ ኡሙሁ ወህነን ዐላ ወህኒን ወፊሳሉሁ ፊ ዓመይኒ አን እሽኩር ሊ ወሊዋሊደይከ ኢለየ አልመሲር ወኢን ጃሃዳከ ዐላ አን ቱሽሪከ ቢ ማ ለይሰ ለከ ብሂ ዒልሙን ፈላ ቱጢዕሁማ ወሳሒብሁማ ፊ ዱንያ ማዕሩፋ ወተቢዕ ሰቢለ መን አናበ ኢለይ ሱመ ኢለየ መርጂዑኩም ፈኡነቢኡኩም ቢማ ኩንቱም ተዕመሉን። ሰውንም በወላጆቹ በጎ እንዲያደርግ በጥብቅ አዘዝነው። እናቱ ከድካም በላይ በሆነ ድካም አረገዘችው። ጡት መጣያውም በ2 ዓመት ውስጥ ነው። ለእኔም ለወላጆችህም አመስግን በማለት አዘዝነው። መመለሻው ወደ እኔ ነው። ላንተ በእርሱ ዕውቀት የሌለህን ነገር በእኔ እንድታጋራ ቢታገሉህም አትታዘዛቸው። በቅርቢቱም ዓለም በመልካም ሥራ ተወዳጃቸው። ወደ እኔም የተመለሰን ሰው መንገድ ተከተል። ከዚያም መመለሻችሁ ወደ እኔ ነው። ትሰሩት የነበራችሁትንም ሁሉ እነግራችኋለሁ አልነው። ሱረቱ ሉቅማን አንቀጽ 14 እስከ 15። ሳዕድ ኢብኑ አቢ ወቃስ የሰለመበት ቀን ለሙስሊሞች የድል ቀን ነበር። ለኢስላም እድገት ፋና ወጊ ለውጥ የታየበት ድንቅ ዕለት። አላህ መልካም ስራቸውን ይውደድላቸው፣ እኛም በሰማነው የምንጠቀም ያርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.